ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬም የደማቅ ቅዳሜን ቁርስ አብረን እንሰራለን። እዚህ ጋር እንደምታዩት አንድ ኩባያ ቡላ ዱቄት ነፋሁት፣ ያው ማለት ነው የሆነ ነገር ሊኖረው ይችላል። ስለዚህ መንፋቱ ጥሩ ነው። ከዛ እንበጠብጠዋለን። አንድ 2 ኩባያ የሚሆን ውሃ አድርጌ በጠበጥኩት። አሁንም የሆነ ቆሻሻ ካለው ልጣጭ ነገር የሆኑ ሳርሳር የመሳሰሉ ብዙ አይደሉም፣ ግን አንዳንዴ ሊኖሩ ይችላሉ እና እንደዚህ በውሃ ደግሞ እናጥበዋለን ማለት ነው። ትንሽ ደቂቃ 20 30 ደቂቃ ቆይታችሁ ስትመጡ እንትን ይላል፣ ጥልል ብሎ እናገኘዋለን። እሱን እደፋዋለሁ ማለት ነው። ዘቅጦ እናገኘዋለን። እንደምታዩት ቡላ እንደ ሲሚንቶ ድርቅ የሚል ነገር ነው አይደል? ውሃውን ከላይ እንደፋለን። ከዛ አንድ ኩባያ ውሃ አድርጌ አሁንም እዚህ ጋር እበጠብጠዋለሁ። አንድ ኩባያ ውሃ ደግሞ ድስቴ ውስጥ እዛ ጥጃለሁኝ እንደምታዩት። ቡላ እንግዲህ እኔ ስሰራ ውሃውን እንደዚህ በዛ አድርገን ቀጠን አድርገን ካልሰራ ነው በኋላ ጥንክር የማለት ድርቅ ጥንክር የማለት ባህሪ ያመጣል። ቡላ ደግሞ ገንፎ ልስልስ ብሎ ዋጥ ዋጥ የሚደረግ የማይላመጥ ነው አይደል መሆን ያለበት። እዚህ ጋር እንግዲህ ወይ መጀመሪያም ቢሆን ወይ በዚህ ሰዓት ጨው ማድረጋችንን መርሳት የለብንም። አለበዛ አይጣፍጥም፣ ተበላሸ ማለት ነው። ከዛ እኔ ወተት ተጠቅሜያለሁ። አንድ ኩባያ ወተት ተጠቀምኩኝ። ወተት መጠቀም ካልፈለግን ምንድነው የምናደርገው? ውሃውን 2 ኩባያ ስንበጠብጥ ቡላውን ያጠለልነውን መጀመሪያ ስንበጠብጥ ሁለት ማድረግ፣ በጠቅላላ 2 ኩባያ ውሃና አንድ ኩባያ ወተት ተጠቅሜያለሁ ማለት ነው። ለአንድ ኩባያ ቡላ ዱቄት ማለት ነው። 1 በ3 ማለት ነው። እኔ እንግዲህ እንደ ቡላው አይነት ውሃ የሚያነሳ የማያነሳ የሚል ነገር ሊኖረው ይችላል፣ አላቅም። እንግዲህ እኔ በጎን ለልጆቼ ደግሞ ቁርስ ጨጨብሳ ሰራሁ ማለት ነው። ለምን ይሄንን አይበሉም፣ እሺ አይሉም። እንግዲህ አልለመዱልኝም። ኢትዮጵያ እያሉ ይበሉ ነበር። እያስገደድንም ቢሆን የሆነ እየተጫናቸው ይበሉ ነበር። ከስንት አንድ ጊዜ እንኳ አሁን አንበላም አሉ። ገንፎ ይሻላቸዋል፣ ገንፎ ይበላሉ፣ ይሄን አይበሉም። የምናደርገው እንግዲህ ምንድነው? እኔ የማደርገው እሳቱን ቅንስ አድርጌ ቀስ ብዬ አበስለዋለሁ። ቡላ በደቂቃ ውስጥ ነው የሚበስለው፣ ግን ቢሆንም እሳት ደግሞ በአንዴ ደግሞ አግለብልበን በሃይለኛ እሳት ስናደርገው ጥሩ አይደለም። እንደዚህ አሸዋለሁ ማለት ነው። ጉልበት አይጠይቅ አያለፋ፣ በጣም የደቂቃ ስራ ነው። እንግዲህ ነገ በዓል ስለሆነ ስራ በዛ ይልብናል ትንሽ አይደል? ስለዚህ ቁርስን እንዲህ በቀላሉ እልፍ ስንላት ጥሩ ነው ማለት ነው። ጣፋጭ ደግሞ ዛሬ አልሰራሁም። ለምን? ነገ እሁድ በዓል ስለሆነ ጣፋጭ ስለሚበላ እንግዲህ አገኘን ብለንም ወይም ዝም ብሎ ባገኘነው አጋጣሚ መብላት ጣፋጭ ደግሞ ጥሩ ስላልሆነ ነገ እናደርገዋለን ብለን እሱን እንግዲህ ቅዳሜ ቁርስ ላይ ሁሌ እንደምታውቁት ጣፋጭ ሰራ ነበር። እኔ ዛሬ እሱን አልፌዋለሁ ማለት ነው። እንግዲህ ቀጥታ ወደ አሰራሩ ነው የገባሁት። እንኳን አደረሳችሁ ሁላችሁም ኢትዮጵያውያን በሙሉ እንኳን ለአዲስ አመት አደረሳችሁ። አዲሱን አመት እንግዲህ እግዚአብሔር ደግሞ እንደው ከመከራ ከስቃይ በሀሳብ በጭንቀት ወገባችን ያጎበጠውን መፍትሄ እግዚአብሔር የሚሰጥበት አመት ያድርግልን እላለሁ። ሌላ ምን እንላለን ብላችሁ ነው። ስለዚህ ያው አሁን እንደምታዩኝ ደግሞ ትንሽ ቅቤ አድርጌ ትንሽ አሸዋለሁኝ በቅቤው ትንሽ ደቂቃ። ቡላ ቶሎ ነው የሚበስለው እንደምታዩት አበስለዋለሁ። እኔ እንግዲህ ከዚህ በላይ ሲወፍር ድርቅ ሲል አልወድም። ቡላ በቃ ዋጥ ዋጥ የሚደረግ ላላ ያለ ደግሞ ሲቀዘቅዝ ፍርፍር ፈርፈር እያለና የሚያያዘው ነገር ቅባት ስናረግበት ቀዝቀዝ ሲል ወፈር ደግሞ ይላል አይደለ? ቀድመን እዚህ ጋር ካወፈርነው በጣም ድርቅ ያለ ይሆናል። በኋላ መላመጥ ያለበት በጣም ይሆናል ማለት ነው። በቃ እንደምታዩት የደቂቃ ስራ ነው። እንደዚህ አድርገን የምንፈልገውን ያህል መጠን በርበሬ የምንፈልገውን ያህል ሚጥሚጣና ቅቤ አድርገን መጠቀም ነው። ዋናው ጨው ብቻ ነው ማለት ነው። ለጣም እዚህ ጋር ያው ግን ሌላውም ወሳኝ ነው፣ ግን ፍላጎት ማለቴ ነው። በርበሬ እኔ ሞቅ ሲለው እወዳለሁኝ። በርበሬ ሲኖረው ሚጥሚጣውን ደግሞ ትንሽ ለጣዕም ትንሽ ያጣፍጠዋል። ትንሽ ሚጥሚጣ አደርጋለሁኝ እኔ። ቅቤያችንንም እንደ ፍላጎታችን ማድረግ ነው። እንግዲህ ፈጣንና ቆንጆ ቁርስ ማለት ነው። ይሄ በጣም በቃ በደቂቃ ነው የሚሰራው። በጣም ምንም የሚያደክመው ነገር የለው ምን የለው፣ በጣም easy ነው። አሁን ይሄንን በደንብ መቀላቀል በቀላሉ ነው የሚቀላቀለው። እዩት እንዴት እንደሚያምር። የዛሬ የቅዳሜ ቁርስ እንግዲህ ይሄንን ይመስላል ማለት ነው። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ አዲሱን አመት ደግሞ ዋዜማ ነው ዛሬ። መልካም የዋዜማ ያድርግላችሁ። መልካም ቅዳሜ ያድርግላችሁ። አዲሱን አመት የሰላም፣ የጤና፣ የምኞታችሁ፣ የሀሳባችሁን፣ የልባችሁን መሻት የሚሳካበት ዘመን ያድርግላችሁ። መልካም በዓል ይሁንላችሁ እላለሁኝ። ቪዲዮዬን ደግሞ ከወደዳችሁ share ማድረግ፣ ቡላ ለሚወድ ማለት ነው፣ like ማድረግ፣ ደግሞ እንደተለመደው ያችን የምታበረታታኝን comment ኣችሁን comment ማድረግ አትርሱ። መልካም ጊዜ። በጣም አመሰግናለሁ ስላያችሁኝ። መልካም ጊዜ። ቻው።